ልጆችዬ፣ ሻይ እንዴት እንደሚመረት ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ከውሃ ቀጥሎ በዓለማችን በከፍተኛ ደረጃ የሚጠጣው ምን እንደሆነ ታውቃላችሁ? ሻይ ነው። ብዙ የሻይ አይነቶች አሉ። አረንጓዴ ሻይ፣ ጥቁር ሻይ እና የመሳሰሉት የሻይ አይነቶች አሉ። የሻይ ቅጠል እንዴት ይመረታል የሚለውን ላስቃኛችሁ። ሻይ ከ Camellia sinensis የተባለ ተክል ይመረታል። ይህ ተክል በብዛት በሞቃታማ ሀገሮች እንደ ህንድ፣ ቻይና እና ኬንያ ያሉ ቦታዎች ያድጋል። ተክሉ ሲያድግ የተክሉ ሁሉንም ቅጠል ሳይሆን የምንጠቀመው የሚበቅሉትን አዳዲስ ትናንሽ ቅጠሎችን በእጅ ወይም በማሽን ይቆረጣል። ተክሉ በየሳምንቱ አዲስ ቅጠሎችን ያወጣል። ይህ የተቆረጡት ቅጠሎች ይደርቃሉ። በይበልጥ ጣዕማቸው እንዲጎላም ይዳመጣሉ። አረንጓዴ ሻይ ለመስራት ቅጠሉ እስከሚጠቁር ድረስ አንጠብቅም። ቅጠሎቹ አረንጓዴነታቸውን እንዲጠብቁ ተብሎ ያሞቃቸዋል። ጥቁር ሻይ ለመስራት ደግሞ ቅጠሉ ጥቁር እስኪሆን ድረስ ያስቀምጡታል። ይህ process oxidization ይባላል። ቅጠሉን በደንብ ካደረቁት በኋላ ይታሸግና ይሸጣል። ልጆችዬ፣ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።